ዩናይትድ ስቴትስ ለዩክሬን የ100 ሚሊዮን ዶላር ወታደራዊ እርዳታ እንደምትሰጥ ስትገልጽ በሩሲያ ላይ ተጨማሪ ማዕቀቦችን በዛሬው ዕለት ይፋ እንደምታደርግ አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በብራስልስ የኔቶ አባል አገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ለመገኘት ብራስልስ ገብተዋል። ጽዮን ግርማ ዝርዝሩን ታሰማናለች።
ለ2 ቀናት የሚቆየው የብራስልሱ የኔቶ የውጭ ጉዳይ ሚኒስትሮች ስብሰባ በዩክሬን ግጭት ላይ የሚመክር መሆኑም ተነግሯል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ብራስልስ ከመድረሳቸው በፊት ትላንት ምሽት ባወጡት መግለጫ የሩሲያ ኃይሎች በቡቻና በመላ ዩክሬን የፈጸሙት ዘግናኝ ጥቃት ዓለምን ያስደነገጠ ነው ብለዋል። ብሊንከን አያይዘውም ዩናይትድ ስቴትስና አጋሮቿ የዩክሬን የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን በመስጠት ከጎናቸው በጽናት ይቆማሉ ብለዋል። በሌላ በኩል ዩናይትድ ስቴትስ ዩክሬን የሩሲያን ጥቃት ለመከላከል የሚያስፈልጋትና እስካሁንም ውጤታማ በሆነ መንገድ ሲከላከሉበት የቆዩትን ተጨማሪ የጦር መከላከያ መሳሪያዎችን በመስጠት እንደምትቀጥል የመከላከያ ሚኒስትሯ ቃል አቀባይ ጆን ከርቢ ተናግረዋል። የኔቶ ዋና ጸሐፊ የንስ ሽቶልተንበርግም የኔቶ አባላት ለዩክሬን ተጨማሪ ድጋፍ ለመስጠት ቁርጠኛ መሆናቸውን፣ ከኢንተርኔትና የኮምፒውተር ስርዓት ደህንነት ድጋፍ ሌላ ሰብአዊና የገንዘብ እርዳታም እንደሚሰጡ ዋና ጸሐፊው ጨምረው ገልጸዋል። አያይዘውም ለሩሲያ ወረራና ጣልቃ ገብነት ተጋላጭ ሊሆኑ ለሚችሉ ጆርጂያና ቦስኒያ ሄርዞጎቪና ለመሳሰሉ ሌሎች የኔቶ አባል ሀገሮችም ተጨማሪ እርዳታ ለማድረግ ሊወሰን እንደሚችልም አመልክተዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ለኔቶ የሚኒስትሮች ስብሰባ ነገ ሐሙስ ንግግር እንደሚያደርጉ ተገልጿል። ሩሲያ ሰብአዊ ቀውሱ እጅግ በከፋባት ማሪዮፖል ከተማ ላይ ተጨማሪ የአየር ድብደባዎችን እያካሄደች መሆኗን፣ ከተማይቱ ውስጥ መውጫ አጥተው የነበሩ 160 ሺህ ነዋሪዎች መብራት፣ መገናኛ፣ መድኃኒት፣ ሙቀትና ውሃ እንደሌላቸው የብሪታንያ የውጭ ጉዳይ ሚኒስትር ዛሬ አስታውቋል። ዩናይትድ ስቴትስና ምዕራባውያን አጋሮቿ በሩሲያ የገንዘብ ተቋማትና በባለስልጣናቷ ላይ ተጨማሪ ማዕቀቦችን መጣላቸውንም ዛሬ አስታውቀዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ
ይህ ማዕቀብ በሩሲያ በሚደረጉ አዳዲስ የመዋለ ነዋዮች ላይ እገዳ የሚጥል፣ ሩሲያ ውስጥ ባሉ የፋይናንስና የመንግስት ተቋማት ላይ እንዲሁም ባለስልጣናትና ቤተሰቦቻቸው ላይ የሚጣሉ ተጨማሪ ማዕቀቦችን የሚያካትት ነው።
ዛሬ ይፋ የተደረገው ማዕቀብ የፕሬዝዳንት ፑቲንና የአዋቂ ልጆቻቸውን ንብረት የሚያካትት መሆኑም ተገልጿል።